ይስጥልን ተመልካቾቻችን፣ እንዴት ሰንብታችኋል? ይህ ማማ አፍሪካ የተሰኘው በየሳምንቱ በዋልታ ቴሌቪዥን ወደ እናንተ የሚደርሰው መሰናዷችን ነው። ዛሬም ዝግጅታችንን ጀምረናል። እንግዲህ በየሳምንቱ የተለያዩ ርዕሰ ጉዳዮችን እያነሳን እንወያያለን። ዛሬም አንድ ርዕሰ ጉዳይ መርጠናል። ስለ ሴቶች የውበት መጠበቂያ ቁሳቁሶች እናወራለን። ውበትን ሊጨምሩም ሊቀንሱም የሚችሉ ማንኛውንም አይነት ቁሳቁሶችን ነው የምናወራው። ብዙ ሀሳብ እናነሳለን። ብዙ ጊዜ እነዚህ የውበት መጠበቂያ ቁሳቁሶች የሴቶች ራስ መተማመን ችግር ናቸው ይላሉ አንዳንዶች። በእውነትስ ውበት ይጨምራሉ? እናንተስ ብዙ ጊዜ ሴቶች ራሳችሁንስ የምትወዱት በእነዚህ የመዋቢያ ቁሳቁሶች ስትዋቡ ነው የሚሉትና ሌሎች በርካታ ጉዳዮችን እናነሳለን። ብዙ ሀሳብ ነው የምናነሳው። እናንተም ተሳትፏችሁ ደግሞ ከኛ ጋር እንዲሆን አንድ ሀሳብ አዘጋጅተሻል ለተመልካቾቻችን።
አዎ፣ ዛሬ የምናነሳው ጥያቄ አይደለም፣ ሀሳብ ነው። እንግዲህ ቀደም ሲል ሰብሊ አንቺ እንዳስተዋወቅሽው ዛሬ የምናወራው ስለ ውበት መጠበቂያ ምርቶች ነው እና እሱ አጠቃቀም ላይ ሲጠቀሙ ሰዎች ላይ የሚፈጥረው ነገር ምንድን ነው የሚለውን ነው የምናወራው። ስለዚህ ከዚህ ጋር ተያይዞ የውበት መጠበቂያ ምርቶች ውበትን ይጨምራሉ ወይስ ይቀንሳሉ?
ከኛ እንጀምር እስቲ።
ይሄንን ተመልካቾች 897 M ን በማስቀደም ይመልሱት። ከዛ በኋላ የእኛን እንመለስበታለን።
የራሳችንን ሀሳብ እስቲ እንዲሁ ባጭሩ የመወያያ ርዕሳችንን ሰፊውን ሀሳብ ከማንሳታችን በፊት በእውነት እንዲሁ የውበት መጠበቂያ ቁሳቁሶች በተለይ ሴቶች የምንጠቀማቸው ሽቶም ሊሆን ይችላል፣ የፀጉር ቀለም ሊሆን ይችላል፣ ከንፈራችን ላይ የምንቀባው ሊፕስቲክ፣ ኩል፣ አይናችን ላይ ብዙ ነገሮች አሉ። እነዚህ ነገሮች እናንተ የምታስቡት የየራሳችን ሀሳብ የእውነት ውበት ይጨምራሉ ወይስ ምንድን ነው ስሜታችሁ? በዛ ውስጥ ውበት ይገኛል ብላችሁ ታስባላችሁ? ያ ውበትስ ዘላቂ ውበት ነው?
ማለት እስከ ብዙ ዓመት የምትከፊው ገንዘብ ካለሽ ለሱ
ዘላቂ ሊሆን ይችላል።
ከዛም አልፈሽ surgery ማሰራት ደረጃ ከተደረሰ አዎ። የኔ ሀሳብ
አሁን አሁን ትልቁ የሴቶች ወጪ የኮስሞቲክስ ወይም የውበት መጠበቂያ ምርቶች ላይ የሚያወጡት ነው።
ምክንያቱም የዛሬ 6-7 ዓመት የ social media በጣም እንትን ሳይል ሳያብድ በፊት እንዳሁኑ ኢንስታግራም look የሚባል ነገር ራሱ ሳይመጣ በፊት የዚህ በአጠቃላይ የዚህ ዓለም የኮስሞቲክስ ኢንዱስትሪው ገቢ 4 ቢሊየን አካባቢ ነበር። አሁን 532 ቢሊየን ገቢ ያስገባል። በዚህ ጊዜ ማለት ነው። እና የ532 ቢሊየን ዶላር ገቢ ነው የሚባለው ራሱ። ምክንያት ይሄንን ደግሞ በጣም ያጦፈው የ social media influence ነው። እና social media influencer የሚባሉ አሉ። በተለይ ኢንስታግራም influencers ምንድን ነው?
በፊት የ mainstream media ው ነበር። አሁን አሁን ነው social media ው እንጂ በፊት ለሜካፕ ወይ ሜካፕ ወይም ሰዎች ለሚጠቀሟቸው ምርቶች mainstream media የምንላቸው ቴሌቪዥን ላይ በተለይ የሚታዩ ፊልም ላይ የምናያቸው ነበሩ፣ ተጽዕኖ የሚያደርጉ የነበሩ ሰዎች ላይ እነሱ ላይ የምናየው መልክ ነው ትክክል ብለው ሰዎች እንዲያስቡ። አሁን አሁን ግን ተቀይሮ social media ላይ የሚታዩትም በጣም ተጽዕኖ
Social media በጣም ትልቁን ሚና ይጫወታል ብዬ አስባለሁ። እኔ experience ዛሬ vulnerable የምሆንበት ጊዜ ነው፣ ግን የኔን experience ልናገር። በመጀመሪያ እኔ ሜካፕ ለእኔ የምፈልገውን ደብቆ የማልፈልገውን ያጎላል ብዬ አስባለሁ። ያን ለዛ purpose ነው እኔ የተጠቀምኩበት፣ ለዛ ነው። የዛሬ 3 ዓመት ከምናምን አካባቢ አንድ ቀን እዚህ ጋር ብጉር ጀመረኝ ማለት ነው። እኔ ከዛ በፊት በጣም ጥሩ ቆዳ ነው የነበረኝ። በጣም ወደዋለሁ ቆዳዬን። ሰውም ስለ ቆዳዬ እንዲሁ አይቶኝ compliment ያደርግ ነበር። እማቀው ያንን ነው። Natural የሆኑ ነገሮችን ነው የምጠቀመው። ይሄ ሎሚ ምናምን አቮካዶ ምናምን በይ በቃ እኔ ከምበላው የምቀባው ይበልጥ ነበር።
እና መልክ ከሆድ ይወጣል ይባላል። ብትበይው ግን
በጣም ትክክል። ግን ሰርቶልኝ ነበረ። የሚገርምሽ እንደዛ ነበረ። ቆዳዬም ጥሩ ነበር። ዛሬ 3 ዓመት ተኩል አካባቢ ላይ እዚህ ጋር ጀመረኝ። ከዛ እንደዚህ ሄደ ማለት ነው እና ፊቴን ወረሰው። ማወራልሽ የፊት መበላሸት በጣም አስፈሪ ነው። እንዲህ ዝም ብሎ ጠብጠብ ያለ ነገር አይደለም። በጣም ያስፈራል። ሰው እያየኝ አይን ነቅሎ ፊቴን ሲያይ ይታየኝ ነበር።
እና ስለምታስቢውም ጭምር ነው።
No፣ አይ ስለማስበው አይደለም። ይጠይቁኛል። ምንድነው ችግሩም ተብሎ ይጠየቃለሁ። ወይ ደግሞ ሰው ደግሞ አይቶሽም ባይጠይቅሽም ታውቂዋለሽ። ሌላው ከኔ ጋር የነበረው feeling ነው ከባዱ፣ ከሰውም በላይ ማለት ነው። ኧረ ችግር የለውም ይጠፋል ይልሻል ሰው። የኛ ሰው ደግ ነው። ግን ውስጤ የፈጠረው ነገር ግን እኔ አላቀውም ያንን።
ይሄ ለእኔ ትልቅ extension ነገር ነው። ብጉሩ በጣም ለእኔ አዲስ ነገር ነው የመጣብኝ እና በጣም ነበረ ያዘንኩት። ሐኪም ቤት ሄድኩ። የተፈጥሮ ምናምኖችን name it ጥሪው እኔ አድርጌዋለሁ። ሁሉንም አደረኩ። በቃ ባሰ ማለት ነው። ለተወሰነ ወር አካባቢ ባሰ። ከዛ በኋላ የሆርሞን ችግር ነው አለ ተባልኩኝ ሐኪም ቤት ሄጄ። ከዛ አንድ ጊዜ ሰርግ እህቴ ስታገባ እህቴ ከውጭ ሜካፕ አመጣች። የሜካፕ በተለይ foundation ምናምን የሚባል ሀሳቡን ፍላጎቱም አልነበረኝም። ከዛ ለሰርጓ ተቀባሁኝ። ሳየው ያ የድሮን ራሱ መልኬን ባያመጣም የሚያስጠላኝ ነገር ደበቀው እና at the end of the day ከኔ ጋ ያለው ትግል፣ ከኔ ጋ ያለው ስሜት መጥፎ ነው እሱን በማድረግ።
ደበቀልሽ።
ምክንያቱም ቤቴ ስገባ ቆዳዬን አውቀዋለሁ፣ ምን እንደምመስል አውቀዋለሁኝ። ብደብቀውም ከራሴ አልደበቅም። ለሰው ግን ሰው እንዲያይ የምፈልገውን ነገር ብቻ ያሳይ ነበር። ስለዚህ ምንድን ነበረ የኔ ስሜት ሁሌ የሚያታግለኝ ላለፉት 3 ዓመታት? Okay ጥሩ ነው፣ ፊቴ ላይ ያለውን ነገር ማልፈልገው ነገር ስለሆነ መደበቅ ቻልኩኝ። ሌላ ምን እየደበቅኩ ነው? ሌላ ምን እያፈንኩ ነው? ሌላ ምን ውስጤ ያለውን ነገር ሁሉ እየገደብኩ limitation ውስጥ ገባሁና የሆነ box ውስጥ እንደገባሁ ይሰማኛል። ግን እስከሚጠፋ ታገልኩኝ። በጣም ነው የታገልኩት እና አሁን እየጠፋ ነው፣ ነፃ እየወጣሁ ነው ለማለት ነው።
ስለዚህ ውበት ይጨምራል አይጨምርም?
አይ፣ የማልፈልገውን ነገር ይደብቅልኛል።
እንጂ ውበት
የምፈልገውን ነገር ግን አጉልቶ ያወጣልኛል። ለምሳሌ ኩል የምናደርገው አይናችን እዚህ ጋር ነው እና ብሎ፣ አዎ ይጨምራል ነው አይደል?
ስለዚህ ይጨምራል። ይጨምራል።
ያጎላል፣ ይጨምራል።
እኔ ሜካፕ ላይ ያለኝ አቋም ምንድን ነው? አንዳንድ ሰዎች ላይ ካለ ሜካፕ ሳያቸው ሌላ ሰው መስለውኝ እስካልፋቸው ድረስ የሚቀየሩ ሰዎች፣ በዛ ደረጃ እስኪቀይር አይነት ሜካፕ አልወድም። እንደው መጠነኛ ነገር፣ እኔ አሁን ብዙ ጊዜ powder እጠቀማለሁ፣ ሊፕስቲክ፣ ኩል፣ ከዚህ ያለፈ ነገር አልጠቀምም።
Still cosmetics ነው።
አዎ፣ እነዚህ ናቸው አይደለም እያልኩ አይደለም። እነዚህን እጠቀማለሁ፣ ግን በጣም ተቀይሬ ሰው እስከማያውቀኝ አይነት ኮስሞቲክስ ብዙም ለእኔ አይመቸኝም፣ ምቾት አይሰጠኝም። እና ውበት ስንል ውበት የምናደርገው ለሌላው ሰው አይደለ? በሌላው ሰው ዘንድ የሚኖረንን እይታ እንደምንፈልገው ለማድረግ አይደል ብዙ ጊዜ የምናደርገው?
ግን አንቺ
ሳይበዛ የተወሰነ መልክ ሊሰጠን ይችላል የሚል እምነት ነው ያለኝ እኔ። ሳይበዛ፣ ሲበዛ ቅድም እንዳልኳችሁ እስኪቀይረን ከሰው እስኪያረሳሳን ድረስ ከሆነ እሱ ከባድ ነገር ነው የሚሆነው።
ግን አንቺ በመስታወት ስታዩ ራስሽን like በመስታወት ስታዩ፣ እኛ ስለ ራሳችን ሁሌ ጨካኞች ስለሆንን የምናየው ችግራችንን ነው።
መጠነኛ
ብዙ ጊዜ እዚህ ጋር ምን ሆነሻል፣ ኧረ አይታየኝም እንላለን። አንቺ ግን ታየዋለሽ። እና I think ሁልጊዜ መልካችን የምናሳምረው እንዲህ የምናደርገው ለሰው ነው፣ ለሰው ነው፣ ለሰው ነው። No, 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 no፣ እኛ ራሳችን ውስጥም አለ ብዬ አስባለሁ። ያ ምክንያቱም በተፈጥሯችን ጥሩ skin ሲኖረን፣ የምናየው ነገር ጥሩ ሲሆን ምናምን ደስ ይለናል፣ ለራሳችንም ጭምር ማለት ነው። ከቤት ባንወጣም እኮ ብዙ ሰዎች አሉ ቤታቸው ውስጥ ቁጭ ብሎ ባይወጡ ቆንጆ ነገር አድርገው የሚውሉ። ስለዚህ ሁሉንም ከሰዎች ብቻ ባናደርገው ብዬ።
አይ፣ ይሄ የኔ አመለካከት ነው። እኔ ብዙም አሁን ቤቴ ብሆን መጠቀም ያን ያህል አልፈልግም። እንደውም አንዳንዴ ምንም የሌለውን ፊቴን ሳየው ደስ ይለኛል። ግን ችግሩ ምንድን ነው? ያንን ደግሞ ልክ የተለመደው በዚህ መልክ ስለሆነ ለምሳሌ screen ላይ ምንም ሳላረግ ፊቴን ቁጭ ልል አልችልም። ይሄን እዚህ ደረጃ ላይ አልደረስኩም ገና፣ ምናልባት ለመድረስ የሆነ ጊዜ
ስለዚህ ይሄ ነገር ከ confidence ጋር ይገናኛል ማለት ነው። እንዲህ ሲመጣ ደግሞ በቃ confidence ሽን ታጭና የነበረሽን ውበት በመስታወት ስታዩ ትወጂዋለሽ፣ ህዝብ ጋር ስታደርሹ ግን አትወጂውም ማለት ነው። ስለዚህ የሆነ confidence ሽን ስለምታጭ ነው ለመጠቀም የምትሄጂው።
Social standard Social standard ተቀምጧል።
expect የሚያደርግብሽ ነገር።
ለምሳሌ ቀይ ከንፈር ነው ቆንጆ፣ ኩል ሲኖረው ነው ቆንጆ፣ ደመቅ ሲል highlight ሲሆን ነው፣ ከፍ ሲል ቅንድብ ነው ምናምን የተነገረንን ነው ፊታችን ላይ የምናደርገው አይደለ? እንጂ ለምሳሌ የ social ወይም የማህበራዊ ስታንዳርዱ ቅንድብን እንደዚህ ማስመር ነው ቢሉን እናረግ ነበረ። ግን እንዲህ ነው ስላሉን ነው እንዲህ የምናደርገው። ስለዚህ አሁን እሷ ቤቷ የምትወደውን ፊቷን ብታመጣ፣ እዚህ ጋር ብታመጣ ግን ለራሷ ብቻ አይደለም የምታሳየው። ስለዚህ social standard fit ማድረግም
Social standard ኡም አዎ ይገድበናል። ሰብሊ አልመለሽም ጥያቄው።
የምን ሽሽት ነው?
እግዚኦ ከኔ ራስ አትወርጂም መቼም። እኔ ምን አስባለሁ መሰላችሁ፣ እንደሙዬ የ confidence ችግር ነው እንጂ እኔ ውበት ይጨምራል ብዬ አላስብም። እውነት ለመናገር አላስብም፣ አይጨምርም። ምክንያቱም even TV ላይ ሳያቸው ቁርጥ በቃ ሴቶች አይታችሁ ከሆነ አንዳንድ ቲቪ ላይ አሉ፣ አንዳንድ ቴሌቪዥን ጣቢያዎች ላይ የማያቸው ሴቶች አሉ። Even ፀጉራቸው ቁርጥ ሆነው ቆንጆ መልክ ኖሯቸው ምንም ነገር ፊታቸው ላይ ሳያረጉ፣ even ኩል ሊፕስቲክ ሳይኖራቸው በጣም የሚያምሩኝ አሉ። ቲቪ ላይ ራሱ የማያቸው ማለት ነው። Natural የሆነ ውበታቸውን እና ውበት አይጨምርም ብዬ ነው የማስበው። ግን የ confidence በቃ ሰው እንዴት ይሄን ፊት ቅደም የሚባል ፊት ሳልይዝ እንዴት ብዬ ሰው ደጅ እወጣለሁ በሚል የ confidence ችግርና አንዳንዴ ጉስቁልናችንንም በሜካፕ እንደብቅበታለን። አንዳንዴ ሰዎችም እኮ በጣም በቃ ውይ ፀጉሬን እንኳን አልታጠብኩም፣ እስቲ ፊቴን እንኳን ቀባቀባ ላድርገው የሚሉ ሰዎች ሰምተሽ አታውቂም? አንዳንዴ ይሄ
የማንፈልገውን ደብቀን የምንፈልገው
እኔ በሁለት ነው የምከፍለው። የሚጠቅሙ የውበት ቁሳቁሶች አሉ ብዬ አስባለሁ። Treatment አሁን እውነት ውበት ይጨምራል፣ የፀጉርሽን ውበት ይጨምራል፣ በዘላቂ መልክ ይጨምረዋል።
በዘላቂ መልክ።
በሁለት ነው የምከፍላቸው። እኔ አሁን የውበት መጠበቂያ ቁሳቁሶች ውበት ይጨምራሉ ብትይኝ ሁለት ቦታ ከፍላቸዋለሁ። Treatment ለእኔ ፀጉሬን ማለት ጤና ነው የሚሰጠው ለፀጉሬ። ስለዚህ ይሄኛው ይጨምራል። ሽቶ ብትይ የሆነ በቃ ጥሩ ጠረን እንዲኖረኝ ስለሚያደርገኝ እንደዚህ ይሄ የፊት ላይ የሚወጡ ምናምን ነገሮችን ግን እንዲሁ ድክመት ብዬ ነው እንጂ የምወስደው ለራሴም ስለማደርገው እኮ አሁን እኮ ብዙም ደስ ብሎኝ አላረገውም። እውነት ለመናገር ግን እንዳላችሁት እንዴት ብዬ ልውጣ ይሄን ያህል ሚሊየን ህዝብ ዘንድ ብዬ ነው እንጂ ሜካፕ የሚያምርበትና የማያምርበትም ሰው አለ። በነገራችን ላይ አሁን እኔ በግሌ ከማያምሩብኝ ብዬ ከማስባቸው ሰዎች ነው ራሴ። ምክንያቱም ሳየው ሌላ ሰው እኔ ሌላ የራሴ ላይ normally ከነበረኝ ላይ ነገር ላይ ነው ብዙ ጊዜ የሰዎችን አይደል comment የምትሰሚው፣ በቃ አይ ያኛውን ነው የምንወደው የሚሉሽ ነገር አለ አይደለ? አለ።
አንቺ ምን ትወጃለሽ? ተይው ሰው ተይው ለጊዜው።
እኔ እንደ ሙዬ ያለችውን ነው።
መጀመሪያ ከቤት ስትወጪ አንቺ ያየሽውን በመስታወት አንቺ ያየሽውን መልክ ነው ይዘሽ የምትወጪው። ለሌላ ሰው አንቺ approve ያላደረግሽውን አታውጪው።
እኔም approve አድርጌ እኮ ስራ ገባለሁ እኮ፣ በዛ ፊት እኮ ቢሮ ሄዳለሁ።
እኔ ማሰብ
አሁን መውጣት ያቃተን እኮ በዚህ ምናልባት እኔ የኔን አሁን ተናገሪ ካልሽኝ ሳምንት እስከ ሳምንት ኩልም ምንም አፌ ላይም ከንፈሬ ላይም ሊፕስቲክም አላረግ ልጅ ነኝ። ሳምንት እስከ ሳምንት እችን ሰኞን ቀን ግን እንዴት እንለፋት እዚህ ላይ ሊፕስቲክ
አድርገን ካልቀረብንባት።
አሁን እንዴት ልለፍ? አይ እኔ እንኳን በቃ ለመደብኝ። አሁን እነዚህ አይነት ነገሮችን ለምጃለሁ። ግን እንዳልሽው ያው የሆነ ውስጥሽ የሚፈጥረው ጥያቄ ይኖራል።
እኔ በጣም እኔ think ስለ ሜካፕ ስናወራ እንደው ከሚታየው ነገር ባለፈ ሰዎቹ ይዘውት የሚመጡትን ስሜት ብናወራ ነው ጥሩ። እኔ to be honest የትኛውንም አይነት cosmetics፣ makeup፣ anything የሚጠቀሙ ሰዎች to the point surgery ቢያደርጉ ማለት ነው፣ እነሱን መንቀፍ ማለት መንቀፍ ስልሽ ለምን እንዲህ ታደርጊያለሽ ወይም ደግሞ እንዲህ ስለሆነ ነው ብዬ ማለት አልፈልግም፣ ግን መጠየቅ ነው የምፈልገው። ምክንያቱም
አፍንጫውን ተነቅሎ የሚሰራን ሰው አትነቅፊም?
አልነቅፍም አልነቅፍም። ለምን መሰለሽ? እኔ በ contour እና በምን በ powder ላረገው የፈለኩትን ነገር እሷ permanently ያደረገችው ገንዘቡም ስላለ መጨነቅ በየቀኑ contour መቀባት ስለማትፈልግ ማለት ነው። እሷ ታጥባ ብትሄድ ያን አፍንጫ ይዛ ትሄዳለች።
ማለት አንቺ በ contour ስታደርጊ ምንም affect የሚያደርግሽ ነገር የሚጎዳሽ ነገር ስለሌለ ነው።
እኔ በ contour አደርገዋለሁ።
ያ ሰው ግን
Eventually makeup በጣም ይጎዳል። እኔ አሁን ለምሳሌ 3 ዓመት ተኩል የተጠቀምኩበት ምክንያት ሜካፕ ባልጠቀም ኖሮ በዛው ዓመት ፊቴ heal ቶሎ ያልቅ ነበር።
ቶሎ ያልቅ ነበር።
ግን ያን ስፈራ ስደርብ ስፈራ የባሰ ኬሚካሉን እንትን እያለ፣ እኔ ይህንን የምለው ሜካፕ ባልጠቀም ደስ ስለሚለኝ ነው። ግን ፊቴ ላይ የነበረው ነገር ግን over ያስጠላኝ ስለነበረ ነው። ስለዚህ ሌሎችን መንቀፍ አልፈልግም። ምክንያቱም ሁሉም ሰው ከውስጡ ጋር በተያያዘ ለ society የሚመልሰው መልስ ገባሽ? አሁን ለምሳሌ እኔ እዚህ ጋር ወጥቼ ብዙ ነገሮች እናገራለሁኝ እና እኔ የምናገረው ነገር የማትናገር ሴት አለች። ለምን respond ኣችን ለ society ለሚነግረን ነገር respond የምናደርግበት መንገድም አቅሙም ይለያያል። እና ስለዚህ መንቀፍ አልፈልግም፣ ወይም ለምን እንዲህ አደረግሽ ወይም ደግሞ አያምርብሽ ማለት እሷን ማሸማቀቅ አልፈልግም። ነገር ግን ፊትሽን ማየት ትችያለሽ ወይ? አሁን ቅድም እንዳልሽው አንቺ ፊቴን ታጥቤ በጠዋት ተነስቼ ፊቴን ሳየው ምን ይሰማኛል? ከውስጥ ጋር ስለሚያያዝ፣ ከሳይኮሎጂ ጋር ስለሚያያዝ እሱን ብትጠይቅ ጥሩ ነው። በዛ ደረጃ መጥላት የለባትም ራሷን። ሰው ያለ ሜካፕ ቢያየኝ ምን ይሰማኛል? አንዲት በጣም ቆንጆ ሚዲያ ላይ የምናውቃት፣ እኔና አንቺ በተለይ በደንብ እናውቃታለን፣ እሱን ፕሮግራም ስለምንከታተል እና አንዴ ምን አለች? እኔ ቤት መዋል ነው የምፈልገው። ቤት ከተቀመጥኩ በኋላ አንድ ሰው እንዲጠራኝ አልፈልግም። ምክንያቱም ገና eyelash ኤን አድርጌ ስትል አንዷ eyelash ካላደረግሽ አልወጣም። ድንገት ሰው አግኝቶኝ ሰልፊ እንነሳ famous ስለሆንሽ ቢለኝስ፣ ፎቶ ብንትን ቢልስ፣ ፎቶ ሜካፕ ያልተቀባሁትን ፊቴን ሰው አንስቶ እንዲለጥፍብኝ ምን እንዲልብኝ አልፈልግም፣ ያናድደኛል አለችና
ራሷን ጠልተዋለች ማለት ነው።
አዎ፣ የመጥላት የምናምን ነገር አይደለም።
ያስቀመጠችው ማህበረሰቡ የሚጠብቃት በዛ ነው። እሷም ራሷን እዛ ጋር አስቀምጠዋለች እንጂ መጥላት ተብሎ ሊገለጽ
ያኛው መልኳን አትወደውም ማለት እኮ ነው።
ቤቷ አሁን ስትሆን ችግር የለባትም። እና ሰው I think መጠየቅ ያለበት የሚመስለኝ ራሴን ማለት ያለ ሜካፕ ስለ ራሴ ምን ይሰማኛል? መጥፎ ስሜት የሚሰማኝ ከሆነ፣ ራሴን ማየት የማልችል ከሆነ፣ ሌላ ሰው ሲያየኝ የሚያሸማቅቀኝ ከሆነ፣ ያለሱ መነቃነቅ የማልችል ከሆነ መጠየቅ አለበት። Worth ያደርጋሉ። ይሄ ስለ ራሴ ምን እያሰብኩ ነው? ለራሴ ያለኝ ቦታ ምንድን ነው ብሎ መጠየቅ። አንድ ጊዜ ምን ሆንኩኝ፣ ይሄ አዲስ የመጣ eyelash አለ። አሁን እንዲያውም ብዙ ሰው እያደረገው ነው። አንድ አንድ ፀጉርሽ ላይ ይለጠፋል።
የድሮ ሴት ሄዳ
እሱ
ያ የሚለጠፍ
አይ ዋናው እንጂ አይ ይነሳል።
እኮ ይሄኛው
ይሄኛው ተነስቶ ነው ይሄኛው
አይደለም፣ እሱ ላይ ነው የሚለጠፈው።
ይጨምርለታል።
እና ረጅም ነው፣ full ነው ምናምን ያምራል። በቃ እና ጥሩነቱ ምንድን ነው? ይሄ የተለጠፈ አይመስልም እሱ እና ይቆያልም። ይሄ ግን ማታ ገብተሽ የምታነሺው ነገር ነው። ቅድም ያወራነው እና አንዴ ያደረኩኝ እንደዚህ፣ ከዛ I think normally 2-3 ሳምንት ምናምን ይቆያል መሰለኝ እና መርገፍ ይጀምራል። እንዴት አይኔን ልየው!
ሌላ ሰው መሰለሽ ራስሽን።
በጣም ነው የሚያሳምረው። በጣም ያምራል። በቃ አይን የሚያምር አይን የሚባል ነገር ነው የሚያደርገው። ብቻ ኩልም ባትጠቀሚ በቃ naturally የሚያምር ይመስላል። Except አንቺ ታውቂዋለሽ እንጂ natural እንዳልሆነ ማለት ነው። እና እንዴት ሊያው ሳየው እና damage ም ያደርጋል፣ ይነቃቀላልም ትንሽ ማለት ነው። የሌሎችንም ይዞ ይነቀላል። እና ራሴን ማየት ማለት አይኔን ማየት አስጠላኝ ተፈጥሮ። ምክንያቱም ያኛውን በጣም ለመድኩትና ኧረ ገዳይ ብዬ አልመለስባትም ብዬ ተውኳት።
አሁን ስለ human hair አንዱ አይደለ አንዱ መዋቢያ አይደለ human hair ስለለመዱ ሰዎች አውራለሁ እኔ ብዙ ጊዜ። እና በነገራችን ላይ ያንቺን ፀጉር ብዙ ሰው human hair ነው ወይ ብሎ ይጠይቀኛል። እና እኔ መጀመሪያ ላይ ተመልካቾች እንደዚህ ነክተዋል፣ human hair ነው አይደለም ብዬ ይመስላል እንጂ
ይኸው ዛሬ እንግዲህ ዛሬ አይመስልም።
አንዴ ጎትቼ ላውልቅና
ነቅለን እንየው። እሱ ላይ ሲያወሩ ምንድን ነው የሚሉት ብዙ ሰዎች መጀመሪያ ላይ በሆነ አጋጣሚ ነው የሚጀምሩት። ልክ እሷ እንዳለችው ወይ ሰርግ ኖሮባቸው ወይ የሆነ ለዛሬ ብቻ ብለው ይጀምሩትና ከዛ በኋላ ከ human hair ውጪ ራሳቸውን ማሰብ ይከብዳቸዋል። የብዙ ሰው ችግር ይሄ ነው። አሁን እንግዲህ human hair ስንት እንደገባ ታውቃላችሁ?
ስንት ገባ?
እኔም ባልጠቀም ብዙ ሰው ሲያወራው ሰማለሁ። ትልቁ ወጪ human hair ሆኗል።
20,000፣ 30,000።
ወደዛ ደርሷል።
እንደ
ሰው ፀጉሬን ልንከባከበው።
ፀጉራቸውን ያበላሸዋል። አሁን አንቺ እንዳልሽው ቅንድብ ያበላሻል እንዳልሽው ፀጉር ይጨርሳል፣ ብዙ ነገር ያደርጋል። ከዛ በኋላ ወደ ፀጉር መመለስ ይከብዳል። እያንዳንዱ የምንጠቀመው ነገር ወደዚህ ይወስደናል። አሁን ቤዛ እንዳለችው እኔ ሰዎችን blame አላረግም፣ ለምን ይሄን አረጉ አልልም። ግን ብዙ ጊዜ ሳናቃቸው የምንጠቀማቸው ትንንሽ የምንላቸው ነገሮች በሙሉ እስረኛ ያደርጉናል። የዛ ነገር እስረኛ ነው የምንሆነው።
እንግዲህ ስለ ውበት በጣም የቆየ ነው የኮስሞቲክስ አጠቃቀም፣ ብዙ ሺህ ዓመታት በፊት ጀምሮ ይሄ ነገር አለ። የመጀመሪያው
Natural ነገሮችንም ጨምሮ ማለት ነው።
በጣም worse እንዲያውም የባሰ ማለት ነው የሚጠቀሙት በግብፅ እና በግሪክ በሮም በድሮ ጊዜ ጀምሮ በጣም ይጠቀሙታል እና የመጀመሪያው dynasty ዘመን ጊዜ ማለት ነው ይጠቀማሉ። እና የዛን ጊዜ ወንዶችም ሴቶችም ነበሩ የሚጠቀሙት። እና አንደኛው እንደ powder ፊታቸውን የሚሸፍን ነገር እና እንዳይጨማደድ፣ ምክንያቱም በረሃ ሙቀታማ ስለሆነ በተለይ በግብፅ ፊታቸውን የሚቀቡት ነገር ነበረ እና ነጭ ያደርገዋል፣ እንደገና ደግሞ protect የሚያደርገዋል ተብሎ ማለት ነው። ሴቶች ኩል የሚባል ነገር ይቀቡ ነበር። ኩል እኛ ኩል የምንለው ማለት ነው። አይናቸውን ለማጥቆር ከስር እንደ አረንጓዴ ነገር የሚያደርገው ነገር እና ሴቶችን እንደ ቆንጆ፣ ውብ፣ sexually active እና ደግሞ assertive፣ ጠንካራ፣ ቆራጥ፣ confidence ያላት ምናምንም ያስመስላል ተብሎ ይታሰባል። እና አሁን recently የሆነ interview እያየሁኝ ሴትዮዋ ሜካፕ የማይቀባ ሰው አልቀጥርም ስራዬ ላይ አለች። ለምን? ስራዋ ደግሞ investigation ነው፣ investigation ነው። እስረኞችን ይሁን ችግር ያለባቸውን ለምን ሲባል በቃ ስራዬን seriously ይይዙታል ብዬ የማምነው ራሳቸውን ለራሳቸውን attention ሲሰጡና ራሳቸውን
ለራስ attention መስጠት
ብላ ነው። አዎ፣ ግን ሜካፕ ነው ወይና ብዙ ሰው challenge ሲያደርጋት ነበር። በብዙ በውጩ ዓለም ላይ ሜካፕ የማይጠቀሙ ሰዎች even ስራቸው ላይ ትልቅ effect እየመጣ ነው። ምክንያቱም አሁን ማህበረሰቡ በዛ ደረጃ
Careless ነት አይነት ይሰማቸዋል ማለት ነው። እንደዛ የማያደርጉ ሰዎችን ለራሳቸው ጊዜ የማይሰጡ careless አይነት ሰዎች አይነት ይቆጥሯቸዋል ማለት ነው።
Successful አይሆኑም በቀላሉ። አሁን ለምሳሌ አንቺ ሜካፕ የምትጠቀሚ፣ ሜካፕ የምትጠቀም ሴት አብራሽ ለስራ እንትን ብትይ ምንም ባትለያዩ እሷ በቀላሉ ስራውን የማግኘት chance
Attention ም attraction ም ትስባለች፣
ራሷን ጠብቃለች ምናምን ተብሎ ይታሰባል። እና ከኋላ ያለውን ሳይኮሎጂ ብዙ ሰው አያየውም።
ስራ አታገኝም በኛ።
ጆርዳን ነው ምናምን የሚባል ሀገር ከዚህ በፊት አውርተነው ነበረ። መንግስት ራሱ ያበድራል surgery እንዲሰሩ እና almost አዎ influence ኡ ቀላል ነው የምንለው አይደለም።
ዋስትናም ይገባለታል። በነገራችን ለውበት ዋስትና ይገባለታል።
ለውበት።
ለሽንጤ ለዳሌ የተባለ ዋስትና መግባት
ለቀኝ እግሬ ለግራ እግሬ። ለነገሩ እኔ በምን አምናለሁ መሰልሽ፣ ቅድም ቤዝ አሁን ባልሽው ነገር ማለት ነው። የሆነ ጊዜ አንድ ጥናት አይቼ ነበረ፣ ሴቶች በአመት ውስጥ የሚያጠፏቸው ሰዓት ራሳቸውን
በቀን 40 ደቂቃ average አድርጊውና
በጣም ረጅም ሰዓት ገንዘቡና ግን ቤዛ ያለችውን አንድ ነገር share ላደርጋለሁኝ።
ሰዓቱ ብቻ ነው ገንዘቡ አብሮ ሲሰላ
ለራስሽ 40 ደቂቃ ሙሉ ማጥፋት ከቻልሽ፣ በቃ ራስሽ በየቀኑ 40 ደቂቃ ሙሉ ለራስሽ የምታጠፊ ከሆነ በቃ ቁርጠኛ ነሽ ማለት ነው። ለራስሽ ትልቅ commitment ነው እኮ። 40 ደቂቃ አይደለም፣ እኔ 5 ደቂቃ ብትይኝ ላላጠፋ እችላለሁኝ። እውነቷን ነው። ሴትየዋ ያን ያክል በቃ ለራሷ 40 ደቂቃ ትዕግስት ኖሯት እንግዲህ ስትስል ራሷን የምትቆይ ከሆነ ከዛ በኋላ with confidence ወደ ስራ ትገባለች ነው idea።
በነገራችን ላይ ይሄ የኮስሞቲክስ ወይም የውበት መጠበቂያ የመጠቀም ጉዳይ አከራካሪ ሆኖ ረጅም ጊዜ የቆየ ነው። ሁለት የሚደግፉና የሚነቅፉ ሀሳቦች እኔ ጋ አሉ። አንድ ሰው ምን አለ? የሮማን የጸሐፊ ተውኔት Philosopher እና ፕላውቶስ የሚባል ሰው ምን አለ?
Philosopher።
"A woman without paint is like food without salt." ካለ ሜካፕ የመጣች ሴት ጨው ካለ ምግብ እንደ አሁን
ግን አሁን ይሄ ያየሽው አይደል? ይሄ influence
ደጋፊው ነው እሱ አሁን የሚደግፈው ነው። ሼክስፒር ደግሞ በሀምሌት ጽሁፉ ላይ ምን ብሏል? ያው የነበረው እኛም ሀገር ታይቷል ሀምሌት በነገራችን ላይ እሱ ላይ ምን ይላል? "God gives you one face, but you paint another on top of it." ስለዚህ እግዚአብሔር ከሰጠን መልክ ውጪ እኛ ለመሳል ለማረም የምናደርገው ጥረት ነው። እነዛኞቹ በሁለት ጎራ ሁሌም አከራካሪ ነው የውበት ጉዳይ። ከበፊትም ጀምሮ ሴት ልጅ እንዲህ ነው መሆን ያለባት፣ መልኳ እንዲህ ሊሆን ይገባል ብለው የሚከራከሩ አሉ። ኮስሞቲክስ ተጠቅማ፣ የውበት መጠበቂያዎችን ተጠቅማ ማለት ነው። አይ ሴት ልጅ በተፈጥሮ በተሰጣት ነገር ነው ማጌጥ ያለባት፣ ልንቀበላት የሚገባው እንዲህ ነው ብለው የሚከራከሩ አሁንም ድረስ።
ከድሮም ጀምሮ ነው እንግዲህ። አሁን ያ የሮሙ ሰውዬ የተናገረው ላይ የዛን ጊዜ ሴቶች pale፣ እኛ አሁን ግርጣት ብለን የምናስበው እና ደም ማነስ ሰው ሲይዘው የሚመጣው color እንደ ሀብታም የመሆን መልክ ተብሎ ይታሰብ ስለነበረ ሴቶች ራሳቸውን እያደሙ ደማቸውን ሲወጣ pale የሆነው መልክ ይዞ ነበረ። Very extreme እንትን ነው እና የሆነ society ው ይነሳና ከመሬት ሀብታም የሚመስል ማለት እንደዚህ ነው ሲልሽ እሱን ለመሆን የምትከፊ ዋጋ ነው።
ብዙ የውበት መጠበቂያም ወደዛ የሚወስዱ ናቸው። በነገራችን ላይ ፊታችን ላይ የምንጠቀማቸው፣ ሀበሻ ጭምር የሚጠቀሟቸውን እስኪ ምርቶች አብዛኛው ነጣ የሚያደርጉ ናቸው።
ወደ ማገርጣት።
አንደኛ ለእኛም ተብሎ የተሰሩ አይደሉም። ባይሆንም ግን ነጣ ማለትን እንደ ውበት እያየ ነው አይደለም? እንዲህ ያለ ነው። እኛ እኮ እንደዛ ነው እያየ ነው። ብዙ ሰው ጋር
የሚያጠቁረን ሜካፕ አንቀባ፣ ማጠቆሮሽ እንባባላለን አይደል? እንዴ ግልጽ እኮ ነው። ለምን ምን እያልን ነው? ጠቆር ማለት wrong ነው ማለት፣ ጠቆር ማለት beauty standard አይደለም ማለት የሚል መልእክት እየሰጠን ያለ ነው። በምናደርጋቸው ቀይ ከንፈር ምን ማለት ነው? ምን እያልን ነው? አሁን ለምሳሌ ሁልጊዜ ፀጉራችንን እንተኮሳለን፣ ሰብልዬ እንደተተኮስሽ ማለት ነው።
ኧረ ዛሬ አልተተኮስኩም።
ዛሬ አልተተኮስኩም ብዬ
ምሳሌ ማድረግ አንዴ preview ታደርግልኝ የነበሩት።
አይ እኔ ሁልጊዜ ይሰራ ነበረ። ሁሌ ግን ስነጫነጭ
ዛሬ ግን ስለ ኮስሞቲክስ አወራለሁ ብለሽ ነው ያልተሰራው።
አይደለም።
ዛሬ ራሷን ሰብስባ ፊቷን በሳሙና ታጥባ የመጣችው ስለዚህ አወራ
ኩላለኝ ምን አለኝ ምን አለኝ የተሻሻለ ነገር አለኝ። ለማንኛውም ግን ከዚህ በፊት ብዙ ተነጫንጬብሻለሁ። Freeze አድርጌ ለምን አልመጣ፣ እኔ ጥቁር አይደለሁም ወይ፣ እንደዚህ አድርጌ ለምን አልመጣ፣ አይቻልም ብለሽኛል። ምክንያቱም ለሚዲያ ህዝቡም ውስጥ ስላለ ማለት ህዝቡንም consider ስለምናደርግ ማለት ነው አይደለ? ሁልጊዜ ግን እታገላለሁ፣ ወደዛ እንድንመጣ እፈልጋለሁ። እኔ ለምን እንዳይጎዳ ነው፣ ፀጉሬ ስለሚያስጠላ ምናምን አይደለም።
ከመግባታችን በፊት ስትለኝ የነበረው ነገር ነበረ። እሱን ቪዲዮ ብዙ ሰው አይቶታል ብዬ አስባለሁ። ለእንትን የተሰራ፣ ለ fun የተሰራ ቪዲዮ ይመስለኛል። ቻይናውያን የሰርጋቸው ቀን ማታ ሚስትየው ያው እንግዲህ ከዛ ፊት በደንብ አያውቃትም ነበር ማለት ነው። ፀጉሯን ስታወልቅ መላጣ ናት፣ ደነገጠ። ቀጥሎ ጥርሷን አወለቀች፣ ደነገጠ።
ድድ ብቻ ነው ያላት።
ብቻ ነው ያላት። ቀጥሎ eyelash፣ ሁሉም ነገር ስታወልቅ ሌላ ሰው ናት። እና በጣም ደንግጦ ሸሽቶ ሲሄድ ነው የሚያሳየው።
No, faint ነው እንዲሰራ።
እንትን የጠየቁ ሰዎች አሉ። እንደዚህ አይነት ነገር ፍቺ ብቻ አይደለም፣ ካሳ ለሰርግ ያወጣሁትን የስም የስነ ልቦና የተጎዳበት psychological ምናምን ተብሎ ተምነው settlement የጠየቁ ሰዎች አሉ።
ስለዚህ እውነተኛ ያችን ሴት እውነተኛዋን ሴት አይደለም ያወቃት። ምንድነው ሜካፕ በነገራችን ላይ makeup cover ም ነው፣ ብዙ ነገር ነው።
ገምቶ
ሜካፕ እንዲሁ ዝም ብለን ሜካፕ ብለን በቀላሉ የምናነሳው አይደለም። አሁን ይሄን ነገር cover አድርጋለች ያቺ ቻይናዊት፣ ሌላ ሰው ነው የምትመስለው፣ አይኗ ሌላ ነው ምናምን ሁሉ ነገር። ስለዚህ ትክክለኛ እሷን ብሎ ያሰባትን አላገባም ማለት ነው። Cover ሁለተኛ ደግሞ attract የማድረጊያ መንገድ ነው ብለው እንትን ያደርጋሉ። ነው አይደለም የምናወራበት ሆኖ ግን እንደዛ ተብሎ ይቀመጣል literature ኦች፣ አንዳንድ ጽሁፎች ላይ።
ሰው የራሱን የተለያየ ምክንያት ነው የሚኖረው። እንግዲህ የተለያየ motive ሊኖረው ይችላል። ለምሳሌ እንደ ፊቱ የተበላሸበት የሆነ ጊዜ እሱን ለመሸፈን ሊሆን ይችላል። የሆነ ሰው እንደዚህ ብቻ ግን at the end of the day የምናደርገው የምንቀባው ነገር ሁሉ አንቺ እንዴት እንደምታይኝ አይምሮሽን ለመቀየር ነው። ቀይና ከንፈሯ ቀይ እንደዚህ እንደዚህ አይነት feature ያላት ብለሽ እንድታስቢኝ ከፈለግኩ እሱን አሳይሻለሁ። ከዛ አይምሮሽ ውስጥ እሱ ይገባል። ጓደኛዬ እንደዚህ አይነት ነች ብለሽ ታወሪያለሽ።
ሰዎች ብዙ ጊዜ እንደዚህ ዝም ብለው ሜካፕ አልወድም ሜካፕ ምናምን ብዙ ሰው ይልሻል አይደለ? በሜካፕ እኔ ውበት ግን ሜካፕ ተሰርተሽ ስትመጪ ወይ ስታምሪ የሚልሽ ሰው አይገርምሽም?
ዛሬ ምንድን ነው?
ዛሬ ቆንጆ ሆነሻል። እኔ በጣም ሁሌ ግራ የሚገባኝ ነገር ማለት ነው።
ብለሽ አታውቂም?
አይ no ማለት አምሮብሻል ዛሬ ሁሌ እንዲሁኝ ይልሻል።
አንድ ነገር እስኪ ጥያቄ መልሱልኝ። ሜካፕ የምንቀባው ለራሳችን ነው ለሌላው ሰው ነው? በጣም አከራካሪ ጉዳይ ነው። ብዙ ጊዜ ሜካፑን ለራሳችን ወይስ ሌላው ሰው ጋር ያለንን?
መጀመሪያ እኔ ያስደሰተኝንና የወደድኩትን መልክ ሰው እንዲያይልኝ ነው። በቃ አለቀ። ሰው እዛ ስቀርብ ወደዛ ወደዚህ የሌለው እኔ የማስበው ስህተት ሊሆን ይችላለሁ። ሌሎች ለራሳቸው ሌላ ምክንያት ሊኖራቸው ይችላል። ግን at the end of the day ቀይ ሊፕስቲክ ያሳየኝ ሰው ነው ትክክል ነው ብሎ ሌላ ሰው ነው ማህበረሰብ ነው ያሳየኝ፣ የሆነ የውጭም ይሁን የዚህም ይሁን እሱን ያደረግኩት እዛ ፊት ለማድረግ ነው። ስለዚህ አዎ ሁልጊዜ ሁልጊዜ 40 ደቂቃ 50 ደቂቃ ከህይወቴ ላይ መቁረጥ ሊያስጠላኝ ይችላል። እንዲሁ ሳልቀባ የሚቀበለኝ ማህበረሰብ ቢኖር ወይም ደግሞ እኔና አንቺ አንድ ላይ ቦታ ሄደን አንቺ ሜካፕ ስለተቀባሽ እኔ ስላልተቀባው አንቺን favor የሚያደርግ ማህበረሰብ ባይኖር፣ እኩል treat የምንደረግበት ነገር ቢኖር፣ ምንም አይነት ጫና ባይኖርብን፣ ወይም ደግሞ ራስሽን አንቺ አትጠብቂም፣ አንቺ እንደዚህ አድርጊም የሚል ነገር ባይኖር አደርገዋለሁ ብዬ ወይም እናደርገዋለን ብዬ አላስብም። At least somehow ይቀንሳል ብዬ አስባለሁ። ቤት ስንገባ ታጥበን ፊታችን ጋር እንተዋወቃለን እኮ አይደል እንዴ? ስለዚህ
አዎ ቅድም እኮ ያልነው ነው። መጀመሪያ ለራሴማ ሲሆን እንዳልኩሽ ቢሮ ስገባ ምናምን ምንም ነገር ሳላደርግ ፀጉሬን ታጥቤ ሻወሬን ወስጄ ፊቴን ታጥቤ እንዲሁ እወጣለሁ። Moisturizer ኤን ብቻ አድርጌ እንዳልገረጥ ለራሴ ሲሆን፣ ግን እዚህ ህዝብ መሀል ለመቅረብ ስትይ ደግሞ የተወሰነ መቼም ከንፈርሽንም አይንሽንም ታሰምሪያለሽ፣ ታሰማምሪያለሽ። ለሰው ነው ማለት ነው። በቃ ለራሴ አይደለም። በቃ ይሄ ወድጄውማ ቢሆን ኑሮ የዕለት ተዕለት እንትን ያድርገው ራሴን እንደወደው ስለሚያደርግ አደርግ ነበር። I think ጥሩ looking እንዲኖረኝ ሰዎች ሰው ሲያይሽ ምን ሆና ነው ይህች ደግሞ አፈርጀች ይመስል የቀረበችው እንዳልባል ነው የሚመስለኝ እንጂ ለራሴ አይመስለኝም።
ምን እኔ የሚያረጋግጥልሽ ነገር ልንገርሽ፣ የእኔ ስሜት ትመልሻለሽ በፊትሽ። አሁን ለምሳሌ human hair የሚያደርጉ ሰዎች ብዙ ቪዲዮዎችን ብዙ እንትኖችን አይተናል። Eventually የውስጠኛውን ፀጉራቸውን እንደሚጎዳ ያውቃሉ። እንዲያውም እዚህ ጋር የሚለጥፉበት ነገር አቁስሏቸው ካንሰር እንደፈጠረ እንኳን እየተነገራቸው በራሳቸው ቁስል እንደፈጠረ በጣም እንዳሳመማቸው ኢንፌክሽን እንደፈጠረ እንኳን እያዩ እያዩ ማውለቅና ራሳቸውን መሆን አልቻሉም። ለምን?
ሰው ስለሚያየው እንጂ ቤት ስትገባ እኮ ታየዋለች፣ እንዴት ሆኗል ዛሬ ይሄ እያለች ታየዋለች። ፊትም ላይ እንደዚሁ የቅድም እንዳልኳችሁ ነው። በአንድ ዓመት ምናልባት ሊጸዳ የሚችለውን ፊቴን 3 ዓመት በመጠበቄ ለምን ስወጣ እስከሚድንልኝ ድረስ እንዴት አሳየዋለሁ? ሲያስጠላል፣ ያልወደድኩትን እንዴት ሰው ይወደዋል በሚል እንትን ማለት ነው አረዘምኩትና eventually damage እንዳለው እንኳን እያወቅኩኝ አደርገዋለሁ።
ለራሱ ሰዎች ተቀብተሽ ትተኝ ነበረ። ማታም
ብዙ ሰዎች ተቀብተው ይተኛሉ። የሌሊት
ስንፈት ነው ስንፈት።
አይ፣ የሌሊት ፊት treat ማድረጊያ።
Treatment ግን ለምሳሌ treatment ግን ወደፊት የሚጠቅምሽ ነገር ነው። ሜካፕ ምናምን ኮስሞቲክስ፣ እነዚህ ኬሚካሎች ግን ወደፊት እየቆዩ የሚጎዱሽ ነገር
ጉዳት ያለው ነገር ነው። እኔ የምቀባው ሳስበው በቃ ቤዛ እንዳለችው ነው። ሰው ፊት እንዲኖረኝ የምፈልገው ማንነት እሱን ለማድረግ ነው። ግን ብዙ ጊዜ በየቀኑ የምቀባው ነገር አይደለም እና ቅድም ሰብል ያልሽው ነገር ስቀባና ሳልቀባ የሰዎችን ምላሽ አየዋለሁኝ። ልክ እንደዚህ አይነት አሁን ይሄ ተቀብቼ ነው ማለት ነው። እንግዲህ powder እቀባለሁ። Powder ነው የምቀባው። በነገራችን ላይ ከህግ ውጭ የሆነ አቀባብ ነው። እኔም ለ light ሲያርፍ፣ አዎ፣ light ሲያርፍ ፊታችን ላይ ወዝ ስላለው ፊቴ ለሱ ሲባል powder እቀባለሁ። ሊፕስቲክ እሱን ነው የምቀባው ብዙ ጊዜ። እና ሰዎች ልክ እንደዚህ ተቀብቼ አሁን መንገድ ላይ ሰው ካገኘኝ ሌላ ሰው ነው የሚመስለው። ዛሬ በጣም አምሮብሻል፣ ዘንጠሻል የሚለው ሰው ይበዛል። ሌላውን ጊዜ ደግሞ በሙሉ አልጠቀምም ይሄንን። ስለዚህ ሌላ ቀን ደግሞ ሌላ ሰው የሚመስላቸው ሰዎች አሉ። ወይም ደግሞ ምን ነው ዛሬ ምናምን የሚሉኝ ሰዎች አሉ። እንደየሰው ይለያያል። ሰው የሚሰጠን ምላሽም ይለያያል። እና ይሄ ነገር ውስጣችን የሚፈጥረው ነገር በነገራችን ላይ ቀላል አይደለም። ዛሬ በጣም ሌላ ሰው መስለሻል፣ ዛሬ እንደዚህ ሆነሻል ምናምን መባሉ ቀላል። ስለዚህ ያንን ነገር ለማስጠበቅ የምናረገው ጥረት ነው ብዙ ሰዎችን እዛ ውስጥ እንድንቀር የሚያረገን።
እኔ ግን ሳላደንቅ አላልፍም። By the way የእውነት ለመናገር ግን እንደዚህ ጎበዝ የሆኑ ሴቶችን ሳላደንቅ ግን አላልፍም። ማለት በየቀኑ እንደዚህ ራስን ስሎ ለመውጣት፣ ራስን በደንብ በቃ ያችን ሁሌ ማህበረሰብ ወይም ስታንዳርድ ያወጡለትን መልክ ስሎ ለመውጣት እኔ እውነት አደንቃለሁ። እንደዚህ አይነት ሰው በጣም ነው የማደንቀው።
መስጠት ጥሩ ነገር ነው ለራስ። ግን አሁን እኛ እያወራን ያለ ነው የሚፈጥርብን አካላዊና ስነ ልቦናዊ ጫናው ምን ይመስላል ነው። እሱ ነው እያወራን ያለ ነው እንጂ ለራስ ጊዜ መስጠቱ፣ ራስን መንከባከቡ ጥሩ ነው፣ መጥፎ አይደለም። ሰዎች አሁን ለምሳሌ እኔ አንዳንዴ የማምንበት ነገር አለ። አንዳንድ ሰዎች ላይ በተለይ አቅሙ ኖሯቸው ማዲያት ፊታቸው ላይ ሳይ ያ ነገር የፀሐይ መከላከያ ነው የሚፈልገው፣ ወይ ጥላ በቋሚነት መያዝ አለባቸው፣ ወይ የሚቀቡት ነገር ሊኖር ይገባል። ይሄ ከጤናም ጋር እንትን የሚል ነው። በየቀኑ የፀሐይ ጨረር ባገኛቸው ቁጥር ዛሬ ማዲያት ማውጣቱን ብቻ አይደለም ማየት ያለብን፣ ነገ ከነገ ወዲያ ሲቆይ ደግሞ ሌላ ነገር
አይ፣ እኔ ራሳቸውን የሚስሉትን፣ የሚንከባከቡትን ሳይሆን የሚስሉትን
መንከባከብ ነው። ከዛ ውጭ ግን እኛ የምንፈልገው፣ እኔ የምፈልጋት ማንነቴ እቺ ናት ብለን በጣም ስለን ጊዜ ወስደን የምናመጣው ነገር የሚፈጥረውን አካላዊ
ጫና ባይኖረው እኔ ተባበርሻለሁ። እኔ ግን አሁን ማለት ጫና ስላለው በየቀኑ ያን ያህል የማወጣው ጊዜ፣ ገንዘብ፣ ሁሉ ነገር ጫና ባይኖረው ኖሮ፣ ጫና የሌለባቸውን ሰዎች okay ዝም ብለው ፈልገው enjoy ያደርገዋለሁ፣ ለ fun ደስ ይለኛል፣ art ነው የሚሉ ሰዎች አሉ። እነሱ በጣም ደስ ይለኛል። ከዛ ጀርባ ግን ሰው እንዲያየኝ አልፈልግም፣ ባሌ ያለ ሜካፕ እንዲያየኝ አልፈልግም።
ባል ግን ያለ ሜካፕ ይቻላል?
እንዴት ሆኖ?
ለባል አይሆንም፣ ምናልባት ለ boyfriend ከሆነ አላውቅም።
ችግር አለ።
የሌሊቱ ጉዳይስ ቤዝዬ?
በጣም በጣም to the point። ለምን ይመስልሻል permanent surgery የሚሰራው? በወለዱ ቁጥር የሚያስተካክሉ፣ ሆዳቸውን የሚስቡ ሁሉ ማለት ነው። ለምንድን ነው? እና ያ ሁሉ ዋጋ የተከፈለው ነገር ጭንቅላት ላይ ምን ያመጣል ነው። ምክንያቱም ሰውነት በተፈጥሮ የሚያረጅ ነገር ነው አይደለ? ግን ያን ሁሉ ልፋት፣ ያን ሁሉ ጭንቀት፣ ያን ሁሉ ነገር አይምሯችን ሳይበላሽ እኛ ራሳችንን ተቀብለን ነው ነገር ግን ውስጣችን ያለው ነገር ላይ ብንሰራ more እኔ በጣም እሱ ላይ ጊዜ እናጠፋለን ነው የሚለው ጥያቄ ሆኖ ይለፍ። ከምናደርጋቸው ነገሮች ሁሉ ጀርባ ግን የሚሰማን ስሜት ምንድን ነው የሚለው ነው።
ትክክለኛ ፈልገን ነው ወይ የምናደርገው?
ንጹህ ህሊና
ተገደን ነው ወይ የምናደርገው? የምናደርገውን ነገር አውቀን ነው ወይ የምናደርገው?
ማን አስገድዶ ነው? ምን ለማግኘት ነው?
ሜካፕ ስትጠቀሚ ብዙ ጊዜ ሰዎች በጣም እንደዚህ፣ እኔ እንዲሁም ብዙ ጊዜ ከሜካፕ አንተው simple ነገር አድርጎ ማማሩ እንዳለ ሆኖ ግን ከዛ ባሻገር ስለተገደዱ፣ ስለ ጫናው ስላለባቸው ብቻ ያለም ባላዋቂ አጠቃቀሞችን ብዙ ሰዎች ሲጎዱም ትመለከቻለሽ። በጣም ባለማወቅ ማለት ነው። ከፊቴ ጋር የሚሄደውን ነገር ሳላውቅ ፊቴ ላይ ሰው ስላደረገው የምናደርግ ከሆነ ስንቶች ፊቶቻቸው damage ሆኗል፣ ስንት ሰው ፊቱ ተበላሽቷል፣ ስንት ሰው በሽተኛ ሆኗል። ማለት ባለማወቅ ብቻ ማለት ነው። እንዲሁም ማድረግም ካለብን እናድርገው። እኔ ብዙም እንትን ላይለኝ ይችላል። ሰዎች እንትኑ ትዕግስቱ እስካላቸው ድረስ፣ እስካልጎዳቸው ድረስ፣ ምናልባት economically ካልጎዳቸው፣ የሚያጠፉት ጊዜ ካልጎዳቸው፣ የሚፈልጉትን ውበት እያገኙ ከሆነ እኔ ችግር የለብኝም። እውነት ለመናገር ያድርጉት፣ ግን በማወቅ እውቀት ላይ የተመሰረተን ውበትን ብናደርገው አንዳንዴ ጥሩ ነው።
ዛሬ አምረንበት ዛሬ shine አድርጎ ነገ ህይወታችንን ሊያበላሽ ሊያጠፋ ምክንያቱም በግብፅ በድሮ ጊዜ ሮም ግብፅ ላይ ሲያደርጉት የነበረው ነገር፣ ሲቀቡት የነበረው ነገር አሁን completely ገበያ ላይ አይደለም።
መሆን የለበትም።
ለኮስሞቲክስም ለምን ማጠገባችን ሁሉ እንዲደርስ የማይፈቀዱ ነገር ለምሳሌ radioactive የሚባል ነገር ከባድ ነው። Poisonous የሆነ ነገር ነው። እሱን ይቀቡ ነበር፣ ያካትቱ ነበረ። Lead የሚባለው ነገር በጣም መጥፎ ነገር።
ይሄ lead ማለት ይሄ ኩል
ኩሉ ላይ lead አለው፣ element የ lead እንትን አለው እና እሱ ሁሉ ጎጂ ነበር እና ባለማወቅ የምናደርጋቸው ህዝቡ ስላደረገው ብቻ እናደርጋቸው እና እነዚህ የሚቀቧቸው ነገሮች ለሆድ ህመም፣ ለዘላቂ የሆነ ችግር፣ በጣም ለብዙ ለቆዳ ችግር፣ ለካንሰር የሚያጋልጡ ነገሮች አሉ።
ቤዚ በነገርሽ ላይ አሁን ያሉትም ከዚህ የሚተናነሱ አይደሉም። አሁንም የምንጠቀማቸው አዎ፣ በፋብሪካ ውስጥ አልፈው የሚመጡት ነገሮች ቀላል አይደሉም። ብዙ ጊዜ ሰዎች ሰብሊ እንዳለችው በማወቅ ላይ ተመስርቶ ቢጠቀሙት እየተጎዱም እያዩት ያንን ነገር ይቀጥሉበታል። ለምን? ማቆም ቀላል ስላልሆነ።
ሳይኮሎጂ ነው።
እኮ ለምንድን ነው ማቆም?
ማቆም እንዲሁ ቀላል አይደለም። አዎ።
ለምን?
ልክ ስትወጣ ያቺ ሴት አምናበት እንኳን ብትወጣ ሁሉም ሰው የሚጠይቃት ፊት ላይ ነው ያለው።
እኮ ጫና ስላለ።
ሰው ጫና ያደርጋል። ምን ሆነሽ ነው? ትንሽ ነገር እዚህ ጋር ብትኖርብሽ ሰው የሚያየው ሙሉ መልክሽን ሳይሆን ያቺ ነገር ላይ ነው ትኩረቱ የሚሆነው። ምን ሆነሽ ነው እያለ የሚጠይቅሽ ሰው ይበዛል። ስለዚህ ጫናው ቀላል አይሆንም። ይሄን ነገር ደግሞ ስንመነዝረው ወደ ግል ህይወቷ ወደዛ ሴት ስንመነዝረው፣ ወዳላት ሌላ ማህበራዊ ግንኙነቷ ስንመነዝረው፣ ወደ ስራዋ ስንመነዝረው፣ ስራ ላይም ቅድም እንደተባለ
Professional look አይደለም ይባላል። ለምሳሌ የቤት መልክ ይዘሽ ነው የመጣሽው፣ professional look አይደለም ተቀቢ የሚል መስሪያ ቤት ካለ፣ እዚህም ሀገር ለምሳሌ አለ እንደዚህ አይነት literally makeup full foundation full makeup ባይጠይቅም ሊፕስቲክ ምናምን ምናምን ፀጉርሽን straight እንድታደርጊ የሚጠይቅሽ
አይ ምን ሩቅ አስኬደሽ፣ የኛ ስራ ለምሳሌ የኛ ስራ እኮ አንድ ቴሌቪዥን ላይ ስትቀርቢ ዝም ብለሽ እስቲ ፀጉርሽን እንዲቻ ሲዘሻት ከዛ ዝም ብለሽ ብትወጪ ምንድን ነው ልትባይ የምትችይው? አይ ይሄ ቴሌቪዥን ላይ ነው የምትቀርቢው እኮ ራስሽን ቢያንስ
ነገር ልንገርሽ። ወይኔ እዚህ አካባቢ ስልኬ ቢኖር text ኡን ባነብላችሁ ደስ ይላችኋል። አንድም በጣም የሚያስቅ ነገር ልንገርሽ። ወይኔ እዚህ አካባቢ ስልኬ ቢኖር text ኡን ባነብላችሁ ደስ ይላችኋል። ምናልባት ይሄንን ፕሮግራምም ትከታተላለች እህታችን፣ ይህን text የላከችልኝ ልጅ ምን አለችኝ? Text እና sorry አልመለስኩም። አሁን officially መልሳለሁ። በጣም ነው የምወድሽ፣ ፕሮግራማችሁን በጣም እከታተላለሁ ምናምን አድናቆት፣ ግን ፀጉርሽ እንዴት እንደሚያናድደኝ፣ ለምንድን ነው human hair የማትጠቀሚው? ስንቱ ስንጠቅሳ እንትና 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 እየተጠቀሙ አይደለም ወይ? ደሜ ነው የሚፈላው ሳየው ፀጉርሽን፣ ዝም ብለሽ ተተኩሰሽ ትመጫለሽ ወይ አለችኝ። እና ዛሬ በጣም እንደምትናደድ እየገባኝ
ጭራሽ አንጨባረሽላት።
ይቅርታ ጠይቃለሁ። ግን ምን አለችኝ? እሷ የምትጠብቀው ስታንዳርድ አለ፣ ሚዲያ ላይ ተመልካች ነች። እና አንዳንዴ እንዲያውም አጥፍቼ መሄድ ሁሉ እፈልጋለሁ ተናድጄ፣ ለምን እንደዛ
በአንቺ ፀጉር ምክንያት እኛ ፕሮግራም ሳይታይ ሊቀር ነው። ቤዝዬ ነገ እገዛልሻለሁ።
እና ተናደደች። ንዴት አለው እንትኑ ጽሁፉ ማለት ነው። እና በቃ ያየችዋለ ስታንዳርድ ብላ ያስቀመጠችዋለ፣ በቴሌቪዥን ማየት የምፈልገው ይሄንን ብላ ያስቀመጠችዋለ። ይሄው ይሄ አንዱ ጫና ነው። ህዝቡ ሲያይሽ
እኛማ የለንም ማለት ነው። አንቺ እንደውም ጎበዝ ነሽ እኮ ቤዝዬ፣ እኛማ አላየችን በቃ blur
ብዙ አለ፣ ብዙ አለ፣ የሚጠበቅ ብዙ አለ። እንደ ቴሌቪዥን ላይ ስትመጪ ፊትሽ ላይ የሚጠበቅ ሜካፕ አለ። ፀጉር ለምሳሌ ይሄ ዝም ብሎ ሾርባ ተሰርቶ ምናምን አይመጣም እኮ፣ አይታችሁ ታውቃላችሁ? ቴሌቪዥን ላይ እንደዛ አይመጣም። እስኪያልቅ ድረስ መሰራት ነው። እኔ አንድ ልጅ ነበረች አብራኝ የምትሰራ፣ ፀጉሯ አልቆ የፊት የፊቱ ተቆራርጦ አልቆ ማለት ነው። ትተኮሰውና ሌላውን የፊቱን እዚህ ጋር በጄል ነው የምንለጥፍላት።
Presentable መሆን ጥሩ ነው። Presentable መሆን ግን ምን ማለት ነው? ሊፕስቲክ መቀባት ነው ወይ? አይን እንዲህ ማድረግ ነው ወይ? Presentable ማለት አንድ ሰው የሚያወራውን እንዲያውቅ፣ ንጹህ እንዲሆን ንጽህና መጠበቅ ጥሩ ነገር ነው እና የሚሆነውን ልብስ ጥሩ ልብስ ማለት ለሕዝብ የሚሆን የማይጎረብጥ ነገር ማድረግ ነው እንጂ የሆነ የተሳለን ስዕል ማድረግ መቻል አይደለም። እና presentable የምንሆነው እዚህ ጋር የሚያስፈልገን እኛ presentable መሆን ብቻ ነው።
Psychologically ም ብቻ ግን አይደለም ደግሞ እኮ የሚጎዳው። የሚገርምሽ ነገር financially በጣም ብዙ ሴቶች ይጎዳሉ። በዚህ ብዙ ሴቶች ማለት human hair እንደዚህ በጣም በየቀኑ ይሄን ያለዚህ መውጣት የማይችሉ ሴቶች እዳ ውስጥ ነው የሚዘፈቁት። አይታችሁ ከሆነ በጣም ብዙ ሴቶች እዳ ውስጥ ነው ያሉት። ይሄ ምንድን ነው? በቃ ያንን ራስን አለመቀበል ነው። በቃ ያን ነገር ካልሆነ እኔን ማህበረሰቡ አይቀበለኝም ብሎ በማሰብ ነው።
Dependency በቀላሉ ይፈጥራል። ምክንያቱም ስንቀባው ወይም ስናደርገው የምናያት ሴት በጣም በጣም ቆንጆ ትሆናለች፣ በምናየው ባስቀመጥነው ስታንዳርድ ማለት ነው። እና ያንን ቆንጆ ብለን የሆነ ቀን ያስቀመጥነውን ነገር fit ከዛ እንዴት እንውረድ?
ያደርጋል ይመስለናል።
አንድ ጊዜ የሆነ ቦታ ሄደን ነበርና አንድ ዊግ ለካሁኝ፣ ትዝ ይልሻል? ዊግ ለካሁና አየሁት ራሴን ማለት ነው። Oh my God፣ ደነገጥኩ። በቃ በጣም ነው።
እኔም አንቺም ነው አንቺ ወደሽዋል። እኔ ግን ለክቼ በፍጹም እኔ ይሄን ዊግ አላረግም።
ለአንቺ ፊት ነው የማይሆነው እንጂ።
የሄድነው ምን ሆኖ መሰለሽ፣ ልክ እንደዚህ ፀጉራችን እየተቃጠለ ሊያልቅ ነው፣ እስኪ አማራጭ እንፈልግ ብለን አብረን ሄደን ለክቼ ሳየው በጣም ነው የገረመኝ። እንዴ በገዛ ገንዘቤማ መልኬን አላበላሽም ብዬ ተውኩት።
በጣም ወደድኩት ወደድኩት፣ ራሴን ገረመኝ። ከዛ ደነገጥኩ። ይህንን ብገዛ፣ የሄድነው ደግሞ ፕሮግራም ላይ ለማድረግ ነው፣ ቀረጻ ላይ ለማድረግ ነው። ይሄንን ብገዛ አላወልቀውም፣ ስለዚህ አልገዛም ብዬ ነው የተውኩት።
ግን የሚገርማችሁ ከዚህ ሁሉ ጀርባ ማን ያለ ይመስላችኋል? ይሄ ሁሉ የሚፈጠር beauty industry ው beauty የውበት ኢንዱስትሪዎች ሄደው ሄደው የት እንደደረሱ፣ ተጽዕኖ ለመፍጠር የት እንደደረሱ የቱ ጋር መሰላችሁ የሚጀምረው?
ተጽዕኖ ፈጥረው
የህፃናት መጫወቻ አሻንጉሊቶችን እዩዋቸው። እንዴት ነው የሚሰሩት? እኔ ይሄን ጽሁፍ ካነበብኩ በኋላ ነው ቤቴ ገብቼ የልጆቼ መጫወቻዎች አየሁኝ። የእውነት ሊፕስቲክ የተቀቡ፣ ኩል የተቀቡ፣ ቅንድብ ያላቸው፣ በደንብ ፀጉራቸው ወይ curl የሆነ ወይ ምናምን አሻንጉሊት ለልጆቻችን ሰርተው የሚሰጡት ይሄንን ነው።
ፀጉራቸው
ትልልቅ company ዎች ዲዝኒ እና ሌሎቹ እንደዚህ የሚያመርቱ የሚባሉት የህፃናት መጠቀሚያዎችን የሚያመርቱት እነዚህ አሻንጉሊቶች እንዲመረቱ ነው። እዛ ውስጥ እጃቸው አለበት እና የሚሰሩት። ስለዚህ ይሄንን ነገር ከየት እያሳደግነው ነው? አሁን እኔ ይሄን አሻንጉሊት ለልጄ ገዝቼ ሰጥቻታለሁ። አሻንጉሊቶቿን ሳያቸው እንደዛ ናቸው። ለልጄ ምን እየነገርኳት ነው ማለት ነው? ውበት ማለት ይሄ ነው። ፀጉርን እንደዚህ ማድረግ፣ አይንን እንደዚህ ማድረግ፣ ሊፕስቲክ መቅባት እያልኩ በአሻንጉሊትም እየነገርኳት ነው። እኔን ራሴን በተግባርም እኔን እያየች አሁን። ስለዚህ የምንፈጥረው ተጽዕኖ ከዚህ ይመጣል። ሄዶ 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 ልጆቻችን ይሄንን ውስጣቸው ስለው ስለው አድገው ያችን ሴት መሆን ነው የሚፈልጉት። ልክ እንደዛች ሴት። አሁን ቅጥነት ላይ እኮ ስንመጣ እኮ ብዙ ሴቶች እኮ ራሳቸውን እስከ ማጥፋት ድረስ የደረሱት በብዙ ነገር እየተጎዱ በዚህ ነው። በረሃብ የሚጎዱ አሉ፣ ብዙ ነገር የሚያደርጉ አሉ። እና ቅጥነት ውበት ነው ብሎ የፋሽን ኢንዱስትሪው አስቀምጦልናል። እንደዚህ አይነት ሴት ናት ቆንጆ ብሎ። ስለዚህ ያችን ሴት ለመሆን እኔ ብቻ ነኝ ያልተከተልኩት። ይሄንን እኔን አይመለከትም።
ሌላ ከዛ በኋላ ደግሞ እኛ የምንጠላቸውን ነገሮች like insecurity ዎቻችንን ሁሉ ተጠቅመው ነው ገንዘብ የሚሰበስቡት የ beauty industry። ለምሳሌ እኔ insecurity የምን ነበር አልኩኝ፣ የብጉሩ ጥቁር spot ነው እና ጥቁር spot ሽን መሸፈን ትፈልጊያለሽ፣ እንዳይታይ ትፈልጊያለሽ፣ ይሄው አለ እና የሆነ ነገር ቅብት ሲያደርጋት የሆነ perfect skin ስታይ ይዞርብሻል። ከዛ እንደዚህ አይነት ነገሮች
ዩቲዩብ ላይ ምናምን ገብታችሁ ብታዩ የተሰሩ ብዙ አይነት እንደዚህ አይነት ማስታወቂያዎችን እናያለን። እና insecurity ያችንን የማይሰማንን ማለት ምንድን ነው በራስ መተማመን የማይሰማንን ቦታ ያውቁታል። ያንን ማስክ ለማድረግ ለመሸፈን ነው ይሄ የውበት መጠበቂያ ብዙዎቹ የሚመረቱት። እሱን ደግሞ በብዙ ማስታወቂያ ውስጥ እኛ ውስጥ እንዲገባ አድርገውታል። የዛ ነገር ተገዢ እንድንሆን ከዛ ውጪ እንዳንንቀሳቀስ አድርገውናል። የሚያሳዝነው ነገር ደግሞ ምን መሰለሽ፣ እነዚህን ነገሮች እየተጠቀምን በመጣን ቁጥር ተፈጥሯችንን እንጎዳዋለን። ለምሳሌ በየቀኑ ፊታችን ላይ የምንጠቀመው foundation፣ ሌላ ነገር ቆዳችንን እየጎዳው ነው የሚሄደው።
እሱን ለማዳን ደግሞ ሌላ
እሱን ለማዳን ደግሞ ሌላ፣ ብቻ እንደዚህ የሆነ ዞሮ ዞሮ እስረኛ ነው የምንሆነው።
የተፈጥሮ ነገር ሲያስተዋውቅ አይተሽ ታውቂያለሽ? ስለማይጠቅም አይደለም። ያው እንግዲህ ማስታወቂያ ያለባቸው ምርታቸውን እንኳ ቢሆንም ግን naturally ደግሞ እንደዚህ ማድረግ ትችላላችሁ ብለው suggest ሲያደርጉ አታይም። የሰለቻቸው የደከሙ ሰዎች በጥረታቸው እንትን ያሉ ሰዎች ናቸው። እንዲያውም በተፈጥሮ መንገድ ራስን መንከባከብ ስለሱ ሲያወሩ የምትሰሚው ማለት ነው። እና አሁን ደግሞ እንዳለ social media ውን ወርሰውታል። የ beauty industry ው influencer የሚባል አላቸው፣ የአምባሳደር የሚባል አላቸው። ከዛ እነዚህ አምባሳደር የሚባሉት ወይም influencer የሚባሉት perfect የሚባል skin ያሳዩሻል። የሚያሳዩሽ በአካል አይደለም፣ በእንትን ነው። Normally skin ኣቸው ንጹህ የሆነ የሚመስል እና ይሄን ስታጠብ ነው፣ ይሄንን በዚህኛው cleanser ስታጠብ ነው፣ በዚህኛው ሜካፕ ስቀባ ነው፣ ይሄን ሳደርግ ነው እንደዚህ የሚሆነው ፊቴ ይሉሻል። ከዛ በኋላ አሁን ንጹህ ነው፣ natural ነው ብለው የሚያሳዩሽ ፊት እውነት አይደለም፣ አይደለም።
የኔ ፊት ከዚህ ወደዚህ ቀይሮታል ብለው ሁሉ ያሳዩሻል።
ግን ከነዚህ influencers በስተጀርባ በጣም ብዙ ሰው የማያስተውለው ነገር even selfie እንኳ ሲነሱ light፣ cameraman፣ perfect angle የሚያውቅ professional አላቸው የተቀጠሩላቸው ማለት ነው።
ግን ትክክል አይደለም።
Influencers ወይም ደግሞ ፎቶ እየተነሱ የሚለጥፉና ይሄን ምርት ግዙ፣ ይሄን ምርት ግዙ የሚባሉ ሰዎች በአጠቃላይ አንደኛ ይከፈላቸዋል፣ ሁለተኛ professional cameraman አላቸው። በእኛ በደከመ ስልክ የምናመጣው አይደለም፣ ሰልፊ አንስተን የምናመጣው አይደለም።
ሰዎች አዎ በ social media ላይ
ከዛ በኋላ ከተነሳ በኋላ ፎቶ በጣም አንድ ሺህ አንድ ጊዜ edit ይደረጋል፣
edit filter ይደረጋል። ከዛ እኛ የምናስበውን መልክ ካልመጣ ምን ጉድ ነው ብለን እንትን እንላለን።
ከዛ
Product ኡንም ገዝተን ነው ተጠቅመ ነው ከዛ በኋላ አይመጣም። ምክንያቱም still cameraman የለን፣ light የለን፣ ምን የለን፣ ብዙ ያጓደልነው ነገር አለ እና still ችግር ውስጥ እንገባለን። የኔ ችግር ነው ማለት ነው።
ከዛ ሌላ ደግሞ እንመርጣለን፣
ሌላ እንመርጣለን፣ ገንዘባችንን እንጨርሳለን። ከዛ ውስጣችን ግን በዛ ውስጥ በዚህ ሁሉ ውስጥ ውስጣችን እየተጎዳ ይመጣል። እኛ በቃ ጥሩ አይደለንም ማለት ነው እና completely confidence ኣችን ይመታል። እና በተለይ አሁን social media በተለይ ኢንስታግራም በጣም ከመጠራቱ አልፎ ግራም ሆኗል ስሙ አጥሮ በጣም በጣም overused ሆኖ ማለት ነው። እና ለግራሜ ይሉሻል። ለግራሜ ሲሉሽ አንቺ መቼም ብዙ እንደዚህ አይነት ነገር አትወጪ ኢንስታግራም ማለታቸው።
ግን ስንት ግራም ወርቅ አልሽኝ አልኩኝ። ለግራም ሲሉ ስንት ግራም ወርቅ አልሽኝ።
ኢንስታግራም ማለት ነው። እና ለግራሜ ነው ፎቶ ለግራም እንነሳ it's so በቃ በጣም common።
አይገርም። ዛሬ ነው ግን የሰማሁት ቤዝዬ ከውርደት አራ
አውቃለሁ። እና ፎቶ እንትኖች ሁሉ አሉ፣ ስቱዲዮዎች ሁሉ አሉ። ለግራም የኢንስታግራም ስቱዲዮዎች አሉ። የኢንስታግራም ሜካፕ አርቲስቶች አሉ። ለኢንስታግራም ብቻ የሚሰሩ ማለት ነው። እና ከፍተኛ ነው influence ኡ።
ስለዚህ አንሸወድ ነው።
በዛ ውስጥ ራሳችንን እያጣን ነው ብዬ አምናለሁ።
እውነት ለመናገር በተለይ ለኛ ለጥቁሮች የራሳችንን የሆነ ውበት እያጣን ወደ ሌላ ውበት እየተሳብን ነው። በጣም ብዙ ጊዜ ይሄ እንደዚህ ሜካፖች ምናምን የሚዘጋጁት በእኛ እንትንም አይደለም፣ ለነጮች የሚዘጋጁትን ነው አንስተን እንትን እያልን ያለ ነው። እንዲሁ አሁን አሁን ነው ለእኔ እንደውም የተገኘልኝ በቃ።
እውነት እኮ ነው። By the way በጣም ብዙ ትግል ተደርጎበት ነው ጥቁር የመጣው። ምክንያቱም ጥቁር ብዙ ጊዜ ከ beauty industry ውጭ ነበር። እነሱ
አያምሩም ብለው ነው
ቆንጆ አይደሉም። ስለዚህ ልፋት የማያስፈልግም እነሱ ላይ። እንዲያውም እነሱ ነጭ ተጠቅመው ማንጣት አለባቸው ተብሎ bleacher እና ነጭ ሜካፕ ነጣ ያለ ሜካፕ ነው የሚዘጋጅላቸው። እና ራሴን ተቀብያለሁ። ለእኔ ሜካፕ ይገዛል፣ ለእኔ የሚሆን stocking ድሮ የምንጠቀምባቸው ነጫጭ ነው። ጥቁሩም እያነሳ ነጭ ነው። Stocking idea ው ሰውነትሽን የሚመስል ማድረግ ነው። ግን ጥቁር ማለት darker skin የሆነውም ሁሉ እሱን ነው የሚያደርገው። ለምን exclude አድርጓችሁ ነበር? I'm sorry።
ነጭ ነኝ እያልሽ ነው።
ለእኔ skin አለ፣ ለአንቺ skin ግን አሁን ነው የመጣው። የምር ነው።
የራሳችንን ባህል culture ኣችን ሁላችን እስከ ማሳጣት ምን የደረሰን በቃ እየተሳብን ያለ ነው። የራሳችንን ነገር አጥተን ወደ ሌሎች እስክንሳብ ድረስ ሄዷል። እና የምንጠቀማቸው እንዲሁ ብዙ ያስወራናል፣ ግን ብዙም እንዳናወራ።
አንድ ሳይኮሎጂ እንትን ነው ሰው ነው እና ሲናገር ለምንድን ነው red lipstick ወይም ቀይ lipstick idea ው ምንድን ነው? እዚህ ጋር ፊት ሜካፕ ስንሰራ እዚች ጋር ቀላ እናደርጋታለን።
ምንድን ነበር እንኳን እንደዚህ?
Blusher እና pink ነገር ነች። ቅንድብ ከፍ ለምን እናደርጋለን ምናምን የሚሉትን ነገር ተጠይቆ የሰጠው ነገር ብናገር ደስ ይለኛል። የ mimic የተደረገው ወይም እሱ ኮፒ ተደርጎ የመጣበት እንትን ቀይ ሊፕስቲክ ለሴቶች ቀይ ሊፕስቲክ ጥሩ ነው ተብሎ የሚታሰብበት ምክንያት አንደኛ ያምራል፣ sexualize ተደርጓል ሀሳቡ እና ከንፈሯ የወሲብ ስሜቷ በተነሳሳ ጊዜ normally ሴቶች ከንፈራቸው ይቀላል፣ full ይሆናል፣ definition ይኖረዋል፣ ቅርጹን ይጠብቃል ምናምን እና ደም ዝውውር ስለሚጨምር እና እሱን ነው ኮፒ ተደርጎ ሁልጊዜ እንግዲህ ሴቶች ያንን እንዲመስሉ የተደረገው ማለት ነው። እና ሴት ልጅ በቀይ ሊፕስቲክ ስታያት እንደዚህ አይነት image ይዛ እንድትመጣ፣ ይሄኛውን blusher flirtatious የሆነች በቃ ማለት ስታፍሪ ምስቲ ደምሽ መሽኮርመም፣ thank you፣ እሱ ቃል ነው የጠፋብኝ።
አሽኮረምምሽን።
እሱን ቃል
ምክንያቱም እሱ ነገር ሲቀባ ፈገግ በይ ትባያለሽ።
እና እሱኛውን መልክ ለማምጣት ነው እና ሁልጊዜ በዛ መልክ እንድትሆኚ ማለት ነው። ሌላው ደግሞ ቅንድብ ወደ ላይ የሚሆንበት ምክንያት like በ orgasm ጊዜ ወይም በመጨረሻ እርካታ ነው የሚባለው ጊዜ ላይ የፊት እንትን ነርቮች relax ያደርጋሉ እና የዛን ጊዜ relaxation የሚል definition ሰጥቷል እና እርግጠኛ ሆኖ የሚናገረው ይሄንን።
ቅንድብ ወደ ላይ።
አሁን ለምሳሌ ሴትን ልጅ እንደዚህ አይነት image ነው ቆንጆ ብለን እያልናት ሁልጊዜ በዛም ስሜት ውስጥ ካረግናት ምን ማለት ነው? Sexualize እያረግናት ነው ትንሽ።
እኔ እንጃ እኔ
Sexualize እያረግናት ነው።
ሊሆን ላይሆን ይችላል። ብዙ ጊዜ በተለይ ፌሚኒስት የሚባሉት አሁን ላይ በጣም ጠንካራ የሆነ እንትን ጀምረዋል፣ ዘመቻ ነገር ጀምረዋል እና ሰልፊ ራሱ no makeup selfie የሚባል እየተነሱ መልቀቅ ጀምረዋል። ምንድን ነው የሚሉት? ይሄ የ patriarchical ወይም ደግሞ የወንዶች ተጽዕኖ ነው ብለው ይሄ እዚህ ላይ የጀመሩት እንቅስቃሴ አለ። እኔ በዛ ልክ በጣም ወንዶች ተጽዕኖ አድርገውበት ብሎ መደምደም ለእኔ ያስቸግረኛል። ይሄ በእኔ አመለካከት
Radical feminist ኦች እንደዛ ያስባሉ። ግን normally feminist ኦች ሴቶች በፍላጎታቸው በምርጫቸው የሚያደርጉትን ነገር መንቀፍ የለብንም። መርጠው ከሆነ እንደዛ አምነው ከሆነ ያለ ተጽዕኖ ይሁን እና አምነው ያድርጉት ይላሉ።
አምነውበት ከሆነ።
ግን ለምሳሌ high heel ም ምንም ሁሉንም ነገር ብታይ በስተጀርባው ሴቶች ሴት ማለት
Attention መሳቢያ ነው የሚሉታል።
Attention መሳቢያ ነው። ሴቶች እንደዚህ አይነት feature ሲኖራቸው ነው ቆንጆ። ሴቶች ወሲብ ቀስቃሽ የሆነ መልክ ሲኖራቸው ነው ጥሩ ተብሎ የተቀመጠን ስታንዳርድ ለማሟላት ተደርጎ የመጡ የኮስሞቲክስ እንትኖች አሉ። Background ኣቸው ሲጠና እንደዛ አይነት እንትን ያላቸው motive ያላቸው ማለት ነው። ስለዚህ እነሱ ነገሮች ትንሽ ያበሳጫል።
ስለዚህ ሁሉን የምናደርጋቸውን ነገሮች እውቀት ላይ ተመሰርተን አምነንበት ወደነው ፈቅደን ሲሆን በተጽዕኖ ያለምንም ጫና።
ለራሳችን ምቾት የሚሰጠንን ነገር
ባናደርገውም ደግሞ it's okay ማለት አለብን። I'm okay።
ባይሆንም እኔ ነኝ፣ እኔን ሰው መቀበል ያለበት እኔን ነው በሚለው ስሜት መንቀሳቀስ፣ እኔነቴን የሚቀበለኝ ሰው ነው ግን እኔ የምፈልገው። በየትኛውም መንገድ ጓደኛዬም ልትሆን ትችላለች፣ ሴት ጓደኛዬ፣ ወንድ ጓደኛዬም ሊሆን ይችላል። ሌሎችም የግድ boyfriend ባል ብቻ ብቻ እኔን እኔነቴን
መጀመሪያ ራሳችን እንቀበለውና ሌላው ሰው እንዲቀበል ጥረት እናድርግ። መጀመሪያ ራስ መቀበል ያስፈልጋል።
በጣም ትክክል ነው።
የዛሬ ሀሳባችን ይህን ይመስል ነበረ። እንግዲህ ተመልካቾቻችን በእውነት በሜካፕ እንዋባለን ወይ፣ እናምራለን ወይ፣ ውበታችን በሱ ይወጣል ወይ፣ ከራስ መተማመን ማጣት ጀርባስ ሜካፕ የለም ወይ?
ቆሞ ይገኛሉ ወይ?
አውቀን መሰረት ኖሮን ሁሉን ነገር ስናደርግ ደስ ይላል በሚል ነው ይሄንን ያነሳነው እንጂ አትጠቀሙም ተጠቀሙም ልንልም አይደለም። ብቻ የምናደርገውን ነገር እንወቀው፣ እንመንበት በሚል ነው።
አንጎዳበት።
አንጎዳበት። የዛሬው ርዕሰ ጉዳያችን እንግዲህ ይህንን ይመስል ነበር። ሳምንትም እንዲሁ ሌላ ሞቅ ያለ የምትደሰቱበት እናንተ የምትሳተፉበት ርዕሰ ጉዳይ ይዘን ተመልሰን እንመጣለን። እስካሁን አብራችሁን ስለነበራችሁ ግን እጅግ እጅግ አድርገን እናመሰግናለን። መልካም ሳምንት።